ኤሲን ደረጃው ጫፍ ላይ ሆና እየጠበቀቻት ነው። ልክ ዴኒዝ ስትወጣ ድራማ ጀመረች። ዴኒዝ፣ ዴኒዝ፣ መተንፈስ አልቻልኩም፣ እባክሽ እርጂኝ፣ አትንኪኝ፣ መተንፈስ አልቻልኩም። እሺ እንድትተነፍሽ ያዥኝ፣ እጄን ያዥኝ፣ መጀመሪያ እጄን ያዥኝና ተንፍሼ ተነሺ ብላ ተያይዘው ተነሱ። ወዲያው ገፍትራ ጣለቻት። ከፎቁ ላይ እየተንከባለለች አሁ እግር ስር ላይ ወደቀች። ኤሲንም በጣም ደነገጠች። አትንቀሳቀስም። ምናልባት ሞታ ይሆን አለች በጣም በመፍራት። እማዬ ምንም እንደምታየው አይደለም፣ እማዬ እየተነፈሰች አይደለማ፣ ሞታለች እማዬ ብላ አለቀሰች። መተንፈሷን check ለማድረግ ዝቅ ስትል አቁም የኔ ልጅ እንዳትነኪያት አለቻት። ኤሲን ውዴ ተረጋጊ፣ አንቺ ምንም የተፈጠረው ነገር በራሷ ነው፣ አንቺ ምንም አላረግሽ። ከዛም በድንገት ቺናር መጣ። ዴኒስ፣ ዴኒስ፣ የኔ ውድ ሚስት አክስቴ ምንድን ነው የተፈጠረው ብሎ ጠየቃት። እኛም ድምፅ ሰምተን ስንመጣ እንደዚህ ሆና አገኘናት። ምንም አትጨነቂ ውዴ፣ ሐኪም ቤት ወስድሻለሁ አሁኑኑ ብሎ ተነስቶ አቅፎ ወደ ሐኪም ቤት ይዟት ሮጠ። ወደ ክፍሏ ሄደች። በጣም ተጨንቃለች። እንደዚህ እንዲሁም ፈልጌ አይደለም ዴኒዝን የገፈተርኳት። አንቺ አልገፈተርሻትም። ሁሉም ነገር በራሷ ነው የሆነው። አንቺ አላደረግሽውም። ዴኒዝ ራሷ ናት በራሷ የወደቀችው። በቃ ያደረገችው ጫማ ነው፣ አደጋ ነው። እሺ እሺ፣ እኔ ልጅ እማዬ እንደዚህ እንዲሆን በፍጹም አልፈለግኩም። ቆይ እማዬ ብትሞትስ ወይም አደጋ ቢደርስባት ምንድን ነው የማደርገው? እማዬ ሲን ዝም ማለት አለብሽ። ለማንም ሰው ምንም ነገር መናገር የለብሽም። እሺ እኔ ልጅ አንቺ ምንም አይነት ነገር ዴኒዝ ላይ አላደረግሽም። እሺ እኔ ልጅ ተረጋጊ። ማታ ላይ ቤት ውስጥ እነ ኤሲን ቁጭ ብለው እነ ዴኒዝን እየጠበቋቸው ዴኒዝ መጡ። Welcome፣ እንኳን ደህና መጣችሁ ልጆቼ ብሎ አባት ፈህሚ ተቀበላቸው። በጣም ደህና ነኝ አባዬ ያለችው ዴኒዝ ደህና ናት ብሏል። MRI ኡም ደህና ነው ውጤቱ። በጣም ፈርቼ ነበር አለ አቶ ፈህሚ። እንኳን ደህና ሆንሽልኝ የኔ ልጅ አመሰግናለሁ አለችው። እንኳን ደህና ሆንሽ አሏት እነሱም አመሰግናለሁ ብላ ወደ ክፍላችን እንሄዳለን። ማታ በደንብ አልተኛንም። ሂዱ ሂዱ ልጆች ያሏቸው አቶ ፈህሚ። ለትንሽ ሰዓት ህመም ሊኖር ይችላል ብሏል ዶክተሩ። አደሩ ተባብለው ወጡ። አየሽ የስንዬ በጣም ደህና ናት ብላ ናር ነግራው ይሆን አለቻት። ዴኒስ ነይ ቀስ በይ ቀስ እዚህ ጋር ዴኒስ እዚህ ጋር ቁጭ በይ አረፍ በይ ብሎ ልብሱን ለማስተካከል ማንሳት ጀመረ። ወዲያውኑ ቺናር አይሆንም፣ እኔ አስተካክለዋለሁ፣ በራሴ ማድረግ እችላለሁ። እሺ ብሎ ተስማምቶ ወጣ። ከክፍሉ ከወጣ በኋላ ሻርፓን እያስተካከለች እያለ ኤሲን መጣች። ዴኒዝ free ከሆንሽ መግባት እችላለሁ? ግቢ ግቢ ኤሲ። ዴኒዝ በጣም ይቅርታ፣ እንደዚህ እንዴት ሊፈጠር እንደቻለ አልገባኝም። በዛ ሰዓት ማን እንደያዘኝ እንኳን አላውቅም። ዴኒዝ እባክሽ እመኚኝ፣ ምንም መጥፎ ነገር አስቤ አይደለም። በዛ ሰዓት እኔ ምንም እንደተፈጠረ አላውቅም። ምንም ችግር የለውም፣ እንርሳው በቃ it's okay፣ ችግር የለውም። ስለተረዳሽኝ አመሰግናለሁ ዴኒዝዬ፣ በጣም አመሰግናለሁ። ምንም የተለወጠ ነገር የለም ኤሲንዬ፣ እኔ በጣም ደህና ነኝ፣ አትጨነቂ። እሺ አመሰግናለሁ። በቃ እኔ ልሂድ፣ ልብስሽን ቀይሪ ብላት ደህና ደሪ ብላት ወጣች።